ሰላም ጤና ይስጥ ውድ ቻናላችን ቤተሰቦች፣ ዛሬ ደግሞ ይኸው አስተማሪና ቁም ነገር አዘል በሆነ ቪዲዮ አሁንም ተመልሰን መጥተናል። እንዴት በቀላሉ ዛሬ ደግሞ በቀላሉ አብዛኛው ጊዜ የሚያስቸግረው ነገር ቢኖር banner ነው። Banner ለዩቲዩብ ቻናላችን banner ያስፈልጋል ማለት ነው። Banner እንዴት እንደሚሰራ ከአንደኛው ጀምረን እናያለን ማለት ነው። ዛሬ እንዴት banner እንደምንሰራ እንግዲህ ያው አሁን ቀጥታ ወደ አንድ website ነው ነግራችሁ። ወደዛ ከመግባታችሁ በፊት browser ኣችሁን ትከፍታላችሁ። ወደ browser ኣችሁን ያን እንትን ለመጠቀም browser ያስፈልጋል ስለሆነ ማለት ነው። Browser ኣችሁን ትከፍታላችሁ። እናንተ የፈለጋችሁን መጠቀም ትችላላችሁ። እኔ Firefox ን እየተጠቀምኩኝ ነው። Chrome ን መጠቀም ትችላላችሁ እንደፈለጋችሁ። እና website ኡ snappa.com ይባላል። snappa.com፣ snappa.com ብለን search እናደርጋለን ማለት ነው። snappa.com .com፣ snappa.com ብለን ቀጥታ ወደ website ኡ ነው የሚያስገባን ማለት ነው። snappa.com ስንል ቀጥታ ወደ website ኡ ያስገባናል ማለት ነው። ከዛን get started፣ ይሄ እንትን create online graphics ኦች ናቸው። Snappa ይባላል website ኡ፣ snappa.com ነው። እና ስለ website ኦቹ አንዳንድ ነገር ወረድ ወረድ እያላችሁ ማየት ትችላላችሁ። ባክግራውንድ ሪሙቭ ማድረግ ይችላል። በዚህ ሁኔታ ብዙ ነገሮች ይችላል። እኛ ግን ዛሬ የምንፈልገው ዋና point ኣችን እንትን ነው፣ ምንድን ነው? Thumbnail፣ banner፣ ይቅርታ banner ነው። Get started free የሚለውን አንዴ እጫናለሁ ማለት ነው። Get started free የሚለውን ከተጫንኩኝ በኋላ እዚህ ጋር username ኣችሁን እዚህ ጋር የፈለጋችሁን ቢ ቢ ማለት አበበ ማለት ትችላላችሁ። ኢሜይላችሁን ከዛን እዚህ ጋር ደግሞ ዝም ብላችሁ አራት ቁጥር ያለውን digit ቁጥር ማድረግ ትችላላችሁ። እስከዚህም important አይደለም። እኔ already sign up ተደርጌያለሁ ስለሆነ login በማለት እገባለሁ ማለት ነው። እንግዲያውስ እንደምታዩን login ብለን ጨርሰናል። Login ልክ እናንተ create እንዳረጋችሁት ወደዚህ ነው የምትገቡት ማለት ነው። ወደዚህ እንትን አሁን ለምሳሌ እዚህ ላይ ደግሞ ከባለፈው ደግሞ ይበልጣል ማለት ነው። ባለፈው ከሰራሁት website ይበልጣል። ይሄ thumbnail መሰራት ይቻላል። Facebook post ኦች፣ Facebook link፣ Instagram፣ በቃ social media የተባለ ነገር ነክ የተባለ ነገር ይሰራል ማለት ነው። Graphics ምናምን ይሰራበታል እዚህ ላይ Facebook cover ፎቶዎች ምናምን የተለያዩ መአት YouTube end screen እንኳን end screen ይሰራል ማለት ነው። በዚህ end screen ይሰራል እና የተለያዩ ነገር መስራት እንችላለን ማለት ነው ለዩቲዩባችን። እኛ ግን ዛሬ የምንፈልገው ምንድን ነው? Banner ወይ ደግሞ art፣ YouTube art የሚባለውን እሱን መንካት ነው ማለት። አሁን እኛ ይሄን banner ለመስራት አንደኛ እዚህ ጋር ትንሽ ወረድ እንዳለን ከ website ኡ ትንሽ ወረድ እንዳለን እዚህ ጋር ምናምን YouTube banner የሚል አለ። ከፈለጋችሁ ደግሞ 20 60፣ 25 60፣ 14 40 ምናምን በማለት እዚህ ጋር ቁጥሩን በመጻፍ create ማድረግ ትችላላችሁ ማለት ነው። እዚህ ጋር ስለተጻፈልኝ እኔ እቺን click በማድረግ እገባለሁ ማለት ነው። እቺን አንዴ click በማድረግ እገባለሁ ማለት ነው። ከዛን ይሄ እንደ ባለፈው አሁን Canva ላይ እንዳየነው ብዙ ራሳቸው የተሰሩ እንትኖች አሉ፣ banner ኦች ማለት ነው፣ thumbnail ኦች ነበሩ። እነሱ ላይ ተመርኩዘን የራሳችን edit እያደረግን አንድ edit አድርገን አይተን ነበር ማለት ነው የባለፈው ትምህርታችን ላይ። ይሄ ደግሞ በጣም ጥልቅ banner ሲሰራ የሆነ important ብዙ ሰዎች የማያውቁት ነገር አለ እንዴት እንደሚሰራ ማለት ነው። እሱ ምንድን ነው ከተባለ አብረን ገብተን የምናይ ነው ይሆናል ማለት ነው። እሱን ደግሞ ከዛን ትንሽ ወደ ላይም እንደወጣን አንደኛው ላይ ማለት ነው እዚህ ጋር create force፣ እዚህ ጋር create የሚለው ጋር እቺ create የምትለዋ በታች የ plus ምልክት አለች። እሷን አንዴ click አረጋታለሁ ማለት ነው። አንዴ click ሳረጋት automatically ራሱ ወደ የሆነ ነገር ያስገባኛል ማለት ነው። ወደ የሆነ ነገር interface ያስገባኛል። ይሄ እንግዲህ banner የምንሰራበት የራሳችን banner የምንሰራበት home page ነው ወይም ደግሞ ቦታ ነው ማለት ነው። እዚህ ጋር ብዙ ነገሮች አሉ። ብዙ ነገሮች manually እዚህ ጋር manually ይላል። Save የምናደርግበት ቦታ ናቸው የሰራ ናቸው። Size ኣቸው ምናምን መቀያየር ከፈለግን እዚህ ጋር ማለት እንችላለን።
እዚህ ጋር save ምናምን download ስናደርግ ምናምን እዚህ ጋር ምናምን ነው account ኣችን ምናምን እዚህ ጋር። ይሄ ግን important አይደለም። ለዛሬ important የሚሆን እነዚህ ናቸው። እዚህ ጋር የምናያቸው background፣ መጀመሪያ ከመስራታችን በፊት background ያስፈልገናል። Background ሲያስፈልገን አሁን ከዚህ ውስጥ ደስ ያለንን መውሰድ እንችላለን ሳይሆን አሁን ከዚህ ውስጥ Creative Common የሆኑትም ላይኖሩ ይችላሉ። ስለዚህ Creative Common የሆኑትን በኋላ እንዴት እንደምንፈልግ ምናምን አብረን እናያለን ማለት ነው። ከዛን ትንሽ ወረድ ወረድ እያለን ማየት ትችላላችሁ ማለት ነው። እናንተ ደስ ያላችሁን ከዚህ ውስጥ መጠቀም ትችላላችሁ። እኔ ግን Creative Common የሆነውን ነው ከጉግል አውርጄ የምጠቀመው ማለት ነው። Petals ምናምን የሚለው እዚህ ጋር ምናምን አለ። እቺ ደስ ደስ የሚሉ ነው። Patterns፣ ይሄ ራሱ patterns ምናምን የሚለውን ጉግል ላይ search ኣችሁ Creative Common ምናምን ብላችሁ ማውረድ ትችላላችሁ ማለት ነው። Color ን ከፈለጋችሁ background color ኦችን በማምጣት ያው እዚህ ጋር ያሉትን በመጠቀም መስራት ይቻላል ማለት ነው። እንደ አማራጭ ደግሞ ያስቀምጠው upload ን ማድረግ እንችላለን ማለት ነው። በኋላ አውርደን upload አድርገን ሁሉም ነገር እናያለን ማለት ነው። አሁን ለምሳሌ እዚህ ጋር ደግሞ effect ኦች select background ከመረጥን በኋላ ነው effect መጠቀም የምንችለው። Text ደግሞ የተለያዩ የቻናላችን ስም፣ ስለ ቻናላችን እንትን ምንድነው idea ምናምን ምናምን የተለያዩ ነገሮች። Graphics የሚለው ጋር ደግሞ emoji፣ icon ኦች፣ የተለያዩ ነገሮች እዚህ ጋር vector ኦችም አሉ። እነዚህ እንደ ሎጎ እንደ icon መጠቀም እንችላለን ማለት ነው። ከፈለግን ደግሞ የራሳችንም ሎጎ አምጥተን እዚህ ጋር upload አድርገን የራሳችን የግላችንን እንትን አምጥተን እዚህ ጋር image ኦችም አሉ፣ የተፈለግን upload አድርገን እዚህ ጋር ደስ ያለንን መጠቀም እንችላለን ማለት ነው። Shape ኦች ማለት ነው። የተለያዩ size ኦች ያላቸው ቅርጻ ቅርጾችን መጠቀም እንችላለን ማለት ነው። እና አሁን ያልነገርኳችሁ እዚህ ጋር ነው የሚሰራው እንትኑ ማለት ነው። እዚህ ጋር አይደለም የሚሰራው። እዚህ ጋር ሲሰራ አሁን ሙሉ በሙሉ አይደለም የምንጠቀመው። ብዙ ሰው የሚሳሳተው ብዙ YouTuber ኦች ላይ እንዳየኋቸው banner ኣቸው zoom ይሆናል፣ zoom ይሆንባቸዋል። Zoom የሚሆንባቸው ምክንያት ይሄም ከዚህ እስከዚህ ስለሚሰሩ ነው። የሚፈቀደው ግን ዩቲዩብ የሚወስደው ከዚች እዚህ ከዚች እንደዚህ እስከዚህ በዚህ area ውስጥ ነው የሚወስደው፣ በተከለለ ውስጥ ነው። በነጩ ብቻ ሳይሆን እዚህ እነዚህንም ይወስዳል፣ እነዚህንም ይወስዳል። ግን በተከለለ ውስጥ እዚህ በተከለለ ውስጥ እነዚህን ብቻ ነው የሚቀበለው ማለት ነው። እኛ banner ኣችን የምንሰራው እነዚህ ውስጥ ነው ማለት ነው። ዋና point ኣችን ዋና የምንሄድበት የሚታየው ለህዝብ ይሄ ነው ማለት ነው። እዚህ ጋር የሚታየው በነጩ ከነጩ ጎን ጎን በጣም ጎላ ብሎ ከሚታየው ነጭ ጎን ጎን ከሚታዩትን ጨምሮ ነው የሚቀበለው ማለት ነው ዩቲዩብ። እና አሁን እኛ ምን ማድረግ አለብን? Website ኡን ይሄን ያህል ከነገርኳችሁ በኋላ እስቲ ለ sample ይሄን ያህል እንሞክር። እሺ፣ አሁን ወደ ጉግል ሄደን background ነው የምንፈልገው እኛ። Background search እናደርጋለን። Background background ብለን background እስቲ background ብለን እስቲ search እናደርግና ወይ ደግሞ filter አይ for YouTube banner፣ for banner፣ for YouTube banner፣ YouTube ወይ ደግሞ እነዚህ ራሱን እንጠቀማቸው። YouTube banner የምንበላ for YouTube banner ብለን search ካደረግን በኋላ image የሚለውን አንዴ click እናደርጋለን። ከዛን እዚህ ጋር tools የሚለውን በመንካት እቺን usage right Creative Commons license የሚለውን አንዴ click እናደርጋለን ማለት ነው። ከዚህ ውስጥ አሁን አንዱን እንጠቀማለን ማለት ነው። እነዚህ free ናቸው፣ free ናቸው። እነዚህ የምታዩቸው free ስለሆኑ እነዚህ ብንጠቀም ይሻላል ማለት ነው። ደስ የሚለውን ከዚህ ውስጥ እስቲ እቺን ልውሰዳት እኔ እቺን download ላድርጋት። Copy image download እዚህ ጋር አለ፣ ስሙ አለ እያለኝ ነው።
እንደገና download አድርገዋለሁ። እዚህ ጋር paste በማለት drag አድርገን ነው እዚህ ጋር በመግባት upload እናደርጋለን ማለት ነው። Upload እያደረገልን ነው። ትንሽ እንጠብቀዋለን። 100% ይላል። እና ሌላ ነገርም upload የምናደርገው ነገር ቢኖር image ውስጥ ገብተን እስቲ ሎጎዋችን፣ የቻናላችን ሎጎ እሱንም upload እናደርግ። እሱን upload እናደርጋለን ማለት ነው። እስከዛ ይቺን እንጠቀማት። ከመጠቀማችን በፊት ደግሞ እቺን ከመውሰዳችን በፊት እቺን እናወጣትና crop ማድረግ እንችላለን። አሁን ለምሳሌ crop ስላችሁ ይህን ያህል ብቻ፣ ይህን ያህል ብቻ፣ ይህን ያህል ብቻ እያልን crop ማድረግ እንችላለን ማለት ነው። እኛ ግን ለዛሬ ሁሉም ይገባል ማለት ነው። ይሄ ከዚህ በኋላ እዚህ ጋር የምታዩት፣ ከላይ የምታዩት፣ ከስር የምታዩቸው እነሱ አይገቡም ማለት ነው። Crop ያደርጋቸዋል ዩቲዩብ። ከዛ የቻናሌን ሎጎ አስገባለሁ ማለት ነው። በጣም ተለቀ ማለት ነው። አሁን የቻናሌ ሎጎ በጣም ተለቀ። አሁን ይሄ ምን ሆነ? Background ሆነ ማለት ነው። Background ሆነ። ስለዚህ ስህተት ነው። Background ይሄ ነው የሚሆነው። ከዛን ግራፊክስ ላይ እንገባለን። ግራፊክስ ላይ እንገባና upload ን ከነካን በኋላ እቺን እንነካታለን ማለት ነው። እቺን በመንካት አሁን እንደ ቅድሙ አልሆንብንም ማለት ነው። ከዛ ትንሽ አርግተ ነው፣ መቼም ሲወጣ ወደዛ ጎላ ብሎ ስለሚታይ፣ ትልቅ ሆኖ ስለሚታይ እዚህ ጋር ትንሽ እናደርገዋለን ማለት ነው። እዚህ ጋር በዚህ ሁኔታ በማስቀመጥ እዚህ ጋር የቻናላችን ሎጎ እናስቀምጣለን። ከፈለግን ትንሽ ተለቅ ማድረግ ካስፈለገ እንደዚህ በማድረግ በዚህ ሁኔታ ከሰራን በኋላ እዚህ ጋር text የሚለው ቦታ ደግሞ እዚህ ጋር የቻናላችሁን ስም ከፈለጋችሁ እኔ ኤሎ ፌታ ብዬ search እጽፋለሁ ማለት ነው። ከዛን color ኡን እቀይረዋለሁ ወደ ምን፣ እሺ፣ ቢጫ፣ ቀይ፣ ቀይ ይሁን በቃ። ቺን እንትኑን size ኡን ትልቅ አደርገዋለሁ። ቺን በመጨመር ማለት ነው። ትንሽ በቃ በዚህ ሁኔታ ካረኩኝ በኋላ እንደዚህ ቦታ እመርጥለታለሁ። ከዛን እንደዚህ ሰራ ማለት ነው። ትንሽ ሰርተናል። እዚህ ጋር direction እየመረጥኩለት ነው። ከዛን እንደዚህ ካስቀመጥነው በኋላ እዚህ ጋር ከጎን ከጎን ስም እንጨምርለታ። ስም የሆነ የቻናላችን ስም እንጻፍ ወይ ደግሞ ስለ ቻናላችን content። አሁን ለምሳሌ እዚህ ጋር በጣም ትንሽ እቺን እናጥፋት፣ ይጥፋ። ሌላ መካከለኛውን እንጠቀም። መካከለኛው እሱን አጥፍተን እዚህ ጋር ምን እንበል? This channel on this channel we learn ወይ ደግሞ this channel is፣ አሁን ለምሳሌ ስለምን እንጻፍ? ስለ ቻናላችን። አሁን ለምሳሌ this channel is gaming channel፣ ስለ this channel is gaming channel ብለን this channel is ወይ ደግሞ በሙሉ ላድርገው እንዴ? ይቅርታ አድርጉልኝና አንዴ እቺ Color ኡን እንቀይረው። ትንሽ ግራ ያጋባኝ ነው። ጎላ የሚል ብሎ የሚታየው ወደ ጎላ ብሎ የሚታየው ትንሽ ይታየኛል። This channel is gaming channel ብለን እንጽፋለን። This channel is gaming channel ብለን እንጽፋለን ማለት ነው። በዚህ ሁኔታ ከዛን color ኡ አላስፈለገም። ትንሽ ወደዚህ እናድርገው፣ ወደዚህ፣ ወደዚህ፣ ወደዚህ። ይሄኛው fair ነው። በዚህ ሁኔታ direction ቦታ መርጠለታለን። እንደዚህ እንጽፈለታለን። በቃ ከዚህ ጋር ደግሞ subscribe now የምትል subscribe እንትን እናስቀምጣለን። ከዛን እዚህ ጋር tools creative፣ no, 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 no። አሁን ከዚህ ውስጥ እቺን እንጠቀማለን ማለት ነው። እቺን download እናደርጋታለን። አለኝ ግን ይሄን አለኝ፣ no አለኝ። ይኸው እቺ አለኝ። ይኸው እቺን ቀጥታ ግራፊክስ ውስጥ ጨምርልናል ማለት ነው። እቺ እንደ icon እንደ ሎጎ ነገር እንጠቀምበታለን እዚህ ጋር ማለት ነው። ትንሽ ትንሽ አድርገን ነው zoom እናድርገው እዚህ ጋር እንደዚህ ያን ነገር እናደርግለታለን ማለት ነው። ከዚያን እዚህ ጋር ደግሞ ከዚህ ውስጥ እቺን እንጠቀማታለን። እዚህ ጋር እንደዚህ በማድረግ እንደዚህ በማስቀመጥ እዚህ ጋር subscribe now ብለን እንጽፋለን። Subscribe now። Subscribe now ብለን እንጽፋለን ማለት ነው። ትንሽ customize እናድርግ እንደ ራሳችን። Subscribe now። ይኸው በዚህ ሁኔታ እዚህ ጋር ቁጭ እናደርገዋለን ማለት ነው። እዚህ ጋር ትንሽ እቺን size ኡን እንቀንሰውና በዚህ ሁኔታ ካገባልን በኋላ አሁን እኔ ለ sample ነው ሰራሁት፣ እንደዚህ እንዲሁ ነው ሰራሁት። ከዛን ይሄን ነገር ወደ ፋይል እንቀይረዋለን፣ download እናደርገዋለን ማለት ነው። በቃ አሁን ሰርተናል፣ ጨርሰናል። አሁን download የምናደርግበት ሰዓት ነው። Download ስናደርግ እዚህ ጋር download የምትል ነገር አለች። Download አንዴ click እናደርጋታለን። ደግሞ ህግ አላቸው እነዚህ። ምንድነው? Download ስታደርጉ አንዴ ብቻ ነው የሚደረገው። ሶስቴ ሶስቴ ከሶስቴ በላይ ከ3 ወር በኋላ፣ ከአንድ ወር በኋላ ነው download ማድረግ የምችሉት ማለት ነው። ግን ሌላ account ከከፈታችሁ ችግር የለውም። እዚህ እንትን ላይ ሶስቴ ብቻ ነው የሚፈቅድላችሁ ማለት ነው። ካልሆነ ብር መክፈል አለባችሁ። ከዛን ካልሆነ ብር ካሌላችሁ ደግሞ ሌላ account መክፈት፣ ካልሆነ ደግሞ አንድ ወር መጠበቅ ማለት ነው። ስለዚህ ሶስቴ ብቻ እንትን ሶስቴ ብቻ ነው እድል ያላችሁ ማለት ነው። ከዛ እኔ በ PNG ምናምን ላውርደው። Downloading your image ይላል። ትንሽ just moment ምናምን እያለኝ ነው። እንጠብቀዋለን ማለት ነው። እሺ፣ እናንተ ደግሞ ከኔ በላይ እንደምትሰሩ እርግጠኛ ነኝ። እኔ ትንሽ መንገድ እያሳየዋችሁ ነው። እናንተ ደግሞ more እየገባችሁበት ትሰራላችሁ የሚል እምነት አለኝ ማለት ነው። እሺ፣ እንጠብቀዋለን። አስተያየት ካላችሁ፣ እዚህ ቪዲዮ ላይ ጥያቄ ምናምን ካላችሁ comment ላይ መጠየቅ ትችላላችሁ ማለት ነው። የፈለጋችሁትን ጥያቄ። እሺ፣ እንጠብቃለን እንጠብቃለን። አልወረደም፣ እንጠብቃለን። አዎ፣ ያዝጋል ማለት ነው። አንዳንድ ቀን እኔም ከዚህም በፊት ሳውርደው እንደዚህ እየጠበቅኩኝ ነበር። ይኸው ወርዷል ማለት ነው። ወርዷል። አሁን ሄደን download ውስጥ እንገባለን። Download ውስጥ በመግባት እቺ አንዴ እንከፍታለን ማለት ነው። እቺ ይሄን ይመስላል ማለት ነው። ይሄን ይመስላል። ከዛን ዩቲዩብ ራሱ ይሄን zoom አድርጎ ይወስዳል። አሁን እየሰራንበት ቦታ ነው የሚታየው ማለት ነው። ሞክሩት፣ ይሰራል። እንግዲህ hopefully እዚህ ቪዲዮ ላይ እንደተጠቀማችሁ፣ ሀሳብ አስተያየት ካላችሁ comment ላይ ማስቀመጥ ትችላላችሁ። Like፣ subscribe ብታደርጉ እኛን ያበረታተናል። እስከ መጨረሻው ስለቆያችሁ ከኔ ጋር አመሰግናለሁ። ይመቻችሁ።